ዛሬ የማሳያችሁ international certification online ላይ እንዴት ማግኘት እንደሚቻል፣ በቀላሉ method እንዴት ነው ማግኘት የምንችለው። እንግሊዘኛ ሰርቲፊኬት ነው። የተለያየ level አለው። ሶስት አራት አይነት level አለው። Intermediate፣ advance፣ supplementary እና ዲፕሎማ የምንለው ነገሮች አሉት። እንዴት ነው register አድርገን ተመዝግበንስ እንዴት ነው ኮርሱን መስራት እንዳለብን እንደ አጠቃላይ ያለውን ጀነራል ነገር እነግራችኋለሁ ማለት ነው ዛሬ። So አሁን መጀመሪያ ላይ Chrome እንገባለን። Chrome ላይ ገብተን ምን ማለት እንትን እንላለን? ሶስት ጊዜ www.worldenglishinstitute.org ብለን እንገባለን። ከዛ እዚህ ጋር ይመጣልናል። Link ኡን search ማድረግ፣ search ቀጥታ ይሄ ይመጣላችኋል። Account ካላችሁ already በቃ በእንትናችሁ መግባት ነው። ስለዚህ account ኣችሁን ትሞላላችሁ፣ መግባት ነው። Account ኡ ከተከፈተ በኋላ account maybe ካላችሁ ወይም ቀጣይም አሁን account ኡን already ከከፈታችሁ በኋላ በዚህ ስትራቴጂ ይመጣላችኋል። በዚህ ነው የምትገቡ። አሁን ግን ለመክፈት ስለሆነ የት እንገባለን? ከዚህ ጋር register የምትለዋን ትነካላችሁ። ከዛ ይኸው እንደምታዩት እየፈለገ ነው። በቃ ከዚህ full information ይፈልጋል። ስም ይፈልጋል፣ የአባት ስም፣ የአያት ስም፣ እዛ nation ያስፈልጋል፣ ኢሜል ያስፈልጋል። Password ታስገባላችሁ። የዛው የኢሜላችሁን password ታስገባላችሁ። ያው አሁን ሀገር እየሞላሁ ነኝ እኔ፣ ኢትዮጵያ ስለሆነ ኢትዮጵያ ብዬ እሞላለሁኝ። ከኢትዮጵያ በቃ ያላችሁበት ቦታ ላይ መሙላት ትችላላችሁ ማለት ነው። ይሄ በቃ information አሁን ኢሜል እዚህ ጋር ኢሜይልን አስገባው። WW ኢሜይልን እየጻፍኩ ነው። ኢሜይልን ጻፍኩኝ። Password አስገባው። ሁለቴ ነው password የምታስገቡት። ከመጀመሪያው ላይ password፣ ከዛ ሁለተኛ ደግማችሁ ታስገባላችሁ። ከዛ submit ታደርጉታላችሁ። Save ማድረግም ትችላላችሁ፣ አለማድረግ። Save ካደረጋችሁ ኋላ ስትነኩት ይመጣ። ይሄ already ገባሁኝ ማለት ነው። ወደ account ኡን create አደረግኩኝ። ግን ይህ account create አድርጌ ምን ማድረግ እችላለሁ? Edit ማድረግ እችላለሁኝ። በፈለግኩት ስም ማስተካከል እችላለሁኝ። መጨረሻ ላይ ሊሰጠኝ ሲል በፈለግኩት ስም አስተካክዬ መግባት እና ሰርቲፊኬቱ እንዲሰጠኝ ማድረግ ይቻላል። መጀመሪያ ላይ introduction አለ። ከ introduction ኑ ይሄ ነው በቃ introduction ኑን ይሄን አንብበህ ቀጣይ I think 25 20 ጥያቄ ይሰጥሃል። እሱን ትሰራለህ። Introduction ኑን ከስንት በላይ ማምጣት አለብህ? ከ50 በላይ ማምጣት አለብህ። እሱን ይህን ትሰራለህ፣ ይህን ታነባለህ። Passage የለውም ከ introduction ላይ። በቃ ይሄ ነው ጥያቄው። Simple ነገር ነው። ስለ tense ነው፣ type of sentence ምናምን ምናምን ቀላል ነው ጥያቄው። ይሄን ባታነበውም እንዲሁም በ general knowledge ልትመልሱት ትችላላችሁ። እንግዲህ በቃ ከ50 በላይ ከመጣ ታልፋላችሁ። ወደ ሌላው ወደ next ስራ ይሰጣችሁ። ይሄ ኦዶም ከፈለጋችሁ ኦዶ ያሰማችኋል። የፈለጋችሁትን ከዛ take exam መውሰድ ትችላለህ። ከዚህ ጋር ከላይ አሁን progressive ላይ ያላችሁበት አሁን እዚህ ጋር ከሞላችሁት የሰራችሁትን በዚህ ዝርዝር ያመጣላችሁ፣ የቀራችሁና የሰራችሁትን። እዚህ ጋር አሁን የተሰራ ምንም ስለሌለ ምንም የሚሰጣችሁ ነገር የለም። እዚህ ጋር ዳሽን የምንለው exam ኡና እንትኑ ጥያቄው የሚሰጥባችሁ part ነው። እሱን take ትወስዳላችሁ። Exam ኡን ይህ ጥያቄው ነው። በቃ ጥያቄው ዝም ብሎ ነገር ነው። ስለ tense፣ declarative sentence ምናምን ምናምን ነው ብላችሁ የምታውቁት ነው። ይሄ exam ኡ እንደዚህ ነው። በቃ ቀላል ነው exam ኡ።
ያን ያህል assessment ነው ሙሉ የሚያልቀው፣ ሰርቲፊኬቱ እስከሚያልቅ ድረስ፣ እስከሚሰጣችሁ ድረስ assessment ነው። ይሄ ነው assessment ኡ። ከዚህ ጋር በቃ እንደምታዩት ነው። ይህን እዚህ ጋር ያለውን blank space ብትሞሉት አሪፍ ነው። ከመምህሩ ጋር well communicate እንዲኖራችሁ መምህሩም response ያደርጋችኋል፣ comment ያደርጋችኋል። በቃ እንደዚህ አስተካክሉ፣ appreciate ያደርጋችኋል። እና ይህን ብትሰሩትም ባትሰሩትም ውጤት የለውም፣ ግን ብትሰሩት አሪፍ ነው። ከመምህሩ ጋር መግባባት ትችላላችሁ። በቃ የፈለጋችሁትን መጠየቅ ትችላላችሁ መምህሩን። የሚለቅላችሁ በቀን አንድ passage አንድ topic ነው። ጊዜ አይፈጅም። በቃ ደስ ባላችሁ ሰዓት ገብታችሁ ካልተመቻችሁ የሰራችሁበትን save አድርጋችሁ ስተመልሳችሁ ታገኙታላችሁ። Submit ሳታደርጉት በቃ እንደዚህ ትሰራላችሁ። ይህ ነው ጥያቄው። በቃ የፈለጋችሁትን መርጣችሁ ማስገባት ነው ምርጫ። በቃ ይሄ እንደምታዩት እንትን ያስፈልጋል። ከዚህ ጋር information ኣችሁን የመጀመሪያ introduction part ስለሆነ information ኣችሁን እንደገባችሁ አብራችሁ introduction ኑ ጋር የምትሞሉት ነገር ነው። ይሄ በቃ ሞላችሁ submit ስትሉት እዚህ ጋር የፈለገ occupation አለ። Student ማለት ትችላላችሁ። Teacher ም ከሆናችሁ teacher፣ በቃ ሌላም ሌላም ማለት ትችላላችሁ። እኔ የፈለጋችሁትን በቃ ይኸው እዚህ ጋር ትጽፋላችሁ። Maybe teacher ከሆናችሁ ለምሳሌ teacher ማለት ትችላላችሁ። በቃ የፈለጋችሁትን መሙላት ትችላላችሁ። ከዚያ ይህን ስትጨርሱ ምን ትሉታላችሁ? Submit ትሉታላችሁ ማለት ነው። በቃ የፈለጋችሁትን ነገር እዚህ ጋር ማስገባት ትችላላችሁ። ይህ በቃ ይሄ ነው ጥያቄው። እዚሁ ላይ ደግሞ ምን አለ? ከከበዳችሁም assignment ስለሆነ ማየት ትችላላችሁ። ጎን በጎን ጥያቄው አለላችሁ። ከዚህ ጋር እያያችሁ ከዚህ መመለስም ትችላላችሁ ማለት ነው። Check እያደረጋችሁ በቃ ከ50 በላይ እንዲመጣላችሁ ይህን እያያችሁ ጥያቄውም እዚህ ያለ ጎን ላይ መልሱ እንትኑም እዚሁ ላይ አለ ማለት ነው። በቃ ይሄ ነው ጥያቄው ምናምን በቃ ግን ደስ ይላል። አሁን ወደፊት ስትሄዱ ትምህርቱ ራሱ በቃ እንግሊዝኛ base ያስይዛችኋል ነው የምላችሁ። በቃ የፈለጋችሁትን ከዩኒቨርሲቲም ውስጥ የምትማሩትን ከ high school ላይ የምትማሩትን ለሱ ለሱ በጣም guide ያደርጋችኋል። የሚያስተምራችሁ ነገር በጣም conceptual ነው። በዛው ላይ ደግሞ የሚሰጣችሁ ክርስቲያን ከሆናችሁ የ Bible passage ነው የሚሰጣችሁ። ስለ Bible ምን እንደሆነ አንዳንድ በዛው ራሱ ማንበብ ትችላላችሁ። ብዙ ነገር በቃ እንግሊዘኛ ነው ግን ቀለል ቀላል በሆነ word Bible ኡን ይሰጣችኋል። ለምሳሌ ክርስቲያን ከሆናችሁ ከኦሪት ዘፍጥረት ጀምሮ ያለውን ታሪኩን እንደ passage ያቀርብላችኋል። በዛ passage የሚሰሩት በዛ way ነው። እንዲሁም ሙስሊም ከሆናችሁ በቃ በፈለጋችሁት style ይሰጣችኋል ማለት ነው። ግን የ Bible እና የቁርአን ይሆናል ማለት ነው። የእስላሞች ቁርአን፣ የክርስቲያን ብላችሁ ከሞላችሁት Bible ይሰጣችኋል። ይሄ ነው በቃ። አሁን intermediate ዲፕሎማ አለው፣ supplementary አለው፣ የ blood support አለው። በጣም ብዙ ነው ሰርቲፊኬት የሚሰጣችሁ በጨረሳችሁት። አሁን ለምሳሌ የመጨረሻው የመጀመሪያውን ስጨርሱት የ intermediate course ኡን ሰርቲፊኬት ይሰጣችኋል ማለት ነው። አሁን ይህን ሰርቲፊኬት የሚሰጣችሁ ከ31 የሚደርሱ እንትኖች አሉ፣ topic ይሰጧችኋል። እሱን ሰርታችሁ እንደጨረሳችሁ ማዘዝ ትችላላችሁ። ሰርቲፊኬቱን ይሰጣችኋል። አሁን ሰርቲፊኬቱን ወደኋላ አሳያችኋለሁ ምን እንደሚመስል። በጣም የሚያምር ነው። International ነው። እንዳያችሁት copyright አለው። በቃ copyright አለው። International ነው። በየትኛውም የሚሰራ ነው። ይህን በቃ edit ማድረግ ትችላላችሁ። አሁን ይሄ የማሳያችሁ ምንድነው edit እንዴት ማድረግ እንዳለባችሁ። ከዛ በኋላ preference ትገባላችሁ፣ logout ን ማለት ትችላላችሁ። አሁን ይሄ ምንድን ነው እንትን እያስገባው ነው፣ edit እያረኩ ነው። ስሜንም ምኔንም አሁን ቀየርኩት።
ጌጡ የሚለውን ወደ አላዛር የሚል ቀየርኩት። በፈለጋችሁት መቀየር ትችላላችሁ። Preference ም ገብታችሁ ደግሞ date ኡን የሚሰጥባችሁን ሁሉንም መቀያየር ትችላላችሁ። እዚህ ጋር በማየት Preference ገባሁኝ። Date ኡን time ኡንም በምን time zone ኡንም ይሰጣችኋል። በምን አይነቱ እናስቀምጥላችሁ። አሁን በዚህ በፈለጋችሁት ከዚህ አንዱ መርጣችሁ ቀኑን የሚሰጥበትን ማለት በቀን አንድ passage አንድ topic ነው የሚያስተምራችሁ። ከዛ በምን ሰዓት ይስጠን በስንት interval ኡን ምናምን ማስቀመጥ ትችላላችሁ። Preference ደስ ባላችሁ ነው የሚሰጣችሁ። ከዚህ ጋር ደግሞ ምን ይስጣችሁ፣ በ notification ኑ በኢሜይላችሁ ይድረሳችሁ አይድረሳችሁ የሚለን ነው። አሁን ይሄ እንዲደርሳችሁ ከፈለጋችሁ በኢሜይላችሁ ማድረግ ትችላላችሁ፣ ካልፈለጋችሁ መቀያየር ትችላላችሁ። ይህ preference ይህን ይመስላል። Preference ኡን አሁን ሞላን። እንደምታዩት ነው። በቃ step ኡን ይዛችሁ ተከትላችሁ ማስተካከል ትችላላችሁ information ኣችሁን። አሁን logout ብዬ ወጣሁኝ። ከዛ በኋላ አሁን ይሄ account ሰጠና save ስላረኩት ከዚህ ጋር አንዱን account የኔ save ስላረኩት save በሚለው ትገባላችሁ። በቃ ይሞላዋል በራሱ፣ በቃ log ብሎ ይገባላችሁ። ይሄ introduction part ስላልተፈተንኩት ገና ስላልሰራሁት እና በቃ አሁን logout ብላችሁ በሌላ account መግባት ትችላላችሁ። ግን በቃ ይሄ logout ገባችሁ፣ ይህን ማስተካከል ምናምን ትችላላችሁ። በቃ አሁን ሰርቲፊኬቱ ይሄ ነው የሚመስል። በጣም ያምራል። በጣም ብዙ ነው ሰርቲፊኬቱ። ሶስት አሁን የምታዩት የተለያየ ነው። Intermediate ኡን፣ supplementary፣ diploma፣ blood type፣ በቃ advanced የምንለው አለ። በቃ ሰርቲፊኬት በጣም የሚያምር ነው። በ color ነው የሚሰጣችሁ። በመረጣችሁት type ይሰጣችኋል። ይህን እንደምታዩት certification completion ኣችሁ በጣም እዚህ ጋር የ teacher ኡ ስም አለ። ከዛው ላይ ፊርማው አለ። እዚህ ጋር ስሙ ይኸው ጆሴፍ። ይህ ደግሞ የሎጎ አለ የድርጅቱ። በቃ English አሁን እንደምታዩት intermediate course ነው። እዚህ ላይ መጨረሻው የመጀመሪያው ሲጨርሱት፣ ይሄ ደግሞ advanced ነው ኮርስ፣ ሁለተኛውን ኮርስ ስትወስዱት፣ ይሄ supplementary ሶስተኛውን ስትወስዱት፣ እሺ አራተኛው ደግሞ ይሄ ምንድነው? Supplementary course ነው። ይሄም advanced ነው። Advanced English ይሄ ነው። አሁን በቃ ስትሰሩት አሁን እዚህ ጋር እኔ communication ያደረኩ ከመምህሩ ጋር ያደረኩ ነው። ይሄ በቃ ውጤቴን ስሰራ እንዴት እንደሚሰጠኝ፣ comment እንዴት እንደሚያደርገኝ፣ ይሄ ውጤቱ አሁን እንዴት እንደሰራ supplementary course ኡን በቃ ይሄ ከመምህሩ ጋር communicate ማድረግ ትችላላችሁ፣ መጠየቅ ትችላላችሁ፣ የፈለጋችሁትን ማውራት ትችላላችሁ። ይሄ ነው ሰርቲፊኬት። በጣም ያምራል። ያበደ ሰርቲፊኬት ነው። በቃ international certificate ነው የሚሰጣችሁ። እንዲሁ በነፃ ቀስ ብላችሁ ሳትጨናነቁ በፈለጋችሁ ሰዓት እየሰራችሁ save እያደረጋችሁ እየወጣችሁ ይሄ ነው ይመስላል። ይህን ይመስላል እንግዲህ እንደ አያችሁት ነው። በጣም ያምራል፣ ደስ የሚል ነው። እናንተም እንድትቀበሉ ያው ጠንክራችሁ መስራት ነው የሚጠበቅባችሁ። አይዟችሁ፣ በርቱ። እንደዚሁ ሌሎችንም የእንትኖችን ኦንላይን ሰርቲፊኬት የሚያሰጡትን within ገንዘብ ከፍላችሁ ከፈለጋችሁ international ም ካለ ገንዘብ የሚሰጡ አሉ። እነሱንም እንደዚህ ወደፊት እሰራላችኋለሁ። ስለተከታተላችሁኝ አመሰግናለሁኝ። የዩቲዩብ ቻናሉን ቤተሰብ በመሆን ምስጋናችሁን ትገልጹልኛላችሁ። Like፣ share፣ comment አድርጉልኝ። አመሰግናለሁኝ። Bye bye።